አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው የሌላ እምነት ተከታዮች፣ ቪዲዮን like፣ subscribe በማድረግ ጀምሮ ቤተሰብ የሆናችሁ ሀሳብ አስተያየታችሁን አስቀምጡ። አዲስ የሆናችሁ ደግሞ ለቤት አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሆኑ። የዛሬ ቁርሳችን ይኸው በዚህ መልኩ ሰርተናል። አብራችሁ ተከታተሉኝ። Like፣ subscribe እንዳይረሳ ቤተሰቦች። ዛሬ እንቁላል እንዴት አድርጌ ሳንድዊች እንዴት እንደሚሰራ በቀላሉ ላሳያችሁ። ያው አሰራሩን ባላሳያችሁም እንዴት እንደሰራሁት ግን ላካፍላችሁ። እኔ በጣም ሳንድዊች ሰርቶ መብላት በጣም ነው ደስ የሚለኝ። እናንተም ይህንን በማየት ቤታችሁ ላይ እንድትሞክሩት ማለት ነው። ሁለት እንቁላል እንትን ብዬ አባንስ በሳህን እንትን መትቼው በጨው በትንሽ ጨው መትቼው መጥበሻ ላይ ዘይት አርጌ እንትን ቂጣውን ጋገርኩት። ሳይበስል toast ላዩ ላይ አረኩኝ። ያው እንዲህ ማለት ነው። Toast ኡን ያው መጥበሻ እንዲሆኑ መጥበሻው ላይ ነበረ እንዲህ። ከዛ ያው toast ኡን ከላይ ሳረግበት ያው ተያይዟል፣ አይወድቅም። ያው ተያይዟል። እውነት በጣም ነው ደስ የሚለው። ከዛ መጥበሻው ላይ እንትን ካረኩት በኋላ ይይዛል። ከዛ ለመብላት ስትፈልጉ ደግሞ ይኸው እንዲያርጋችሁ ይኸው ሳንድዊች በቀላሉ ትበላላችሁ ማለት ነው። በጣም ነው የምወደው። በነገራችን ላይ እኔም ያየሁትን ነው እንግዲህ ሁላችንም ያየነውን ማካፈል ነው። YouTube ላይ ነው ያየሁት። ያው እንትን ነገር ቢኖራችሁ ካቻፕ፣ ቲማቲም፣ ኪያር ቢኖራችሁ ብትጠቀሙ ደስ ይላል። እኔ ያ በጠዋቱ እንደዚህ አይነት ነገር መጠቀም ስለማልፈልግ ነው ያላደረኩበት መኖር አለ። ሻይ ደግሞ እንዴት እንደሰራውኝ ልንገራችሁ። ቅርፋ፣ የተፈጨ ቅርፋ ካላችሁ ቀረፋ ቀረፋ ነው የሚባለው መሰለኝ እኛ ሀገር፣ እዚህም እንደዛው ቅርፋ ይሉታል። ሻይ ያቺን እንትኗን ማለት ነው። ያቺን ወተት ታቋታላችሁ ሁላችሁም፣ የጣሳዋ ትንሿ ማለት ነው። እሷን ካላችሁ ከቤት እሷን ተጠቀሙና ትንሽ ወተት የእሷን ያቺን የሻይ ወተቷን ማለት ነው። ትንሽ ወተት፣ ቅርፋ፣ ሄል ተጠቅሜ ያለውኝ ይኸው ሀባውን ሄል ማለት ነው። የተፈጨውን ሰውን ሀባ ይኸው ይታያል እና ላሳያችሁ ብዬ ነው። ይቅርታ ያው ራሴ ስለሆነ ከተትኩበት ይችን እና ቁርንፉድ ቤታችሁ ላይ ካለ ሁለት ፍሬ ጨምራችሁ ቅርፋ የተፈጨ ትንሽ በመላቂያ በትንሽ መላቂያ ሙሉ ሳይሆን ትንሽ ጨመር አድርጋችሁ ስኳሩን ደባልቃችሁ የሞቀ ውሃ ጨምሩበትና wow ነው። እውነት በጣም ነው እንትናውን ሻይ ቅጠል በጣም ነው ጮጋራችን የሚጎዳን፣ እኛ አናቅም እንጂ ማለት ነው። በዚህ መልክ ሰርታችሁ ብትጠቀሙት ይሻላል። አሁን የመዳም ቅመሞች ብዙ ጊዜ በእንትን ነው የምንጠቀመው፣ በሉብተም ጥሩ አይደለም። ሻይ ቅጠል እውነት በጣም ነው የሚጎዳን። እኔ መጠቀም ካቆምኩኝ በጣም ቆይቷል። ጮጋራችን ሳናቀው ነው የሚጎዳን። በጣም መጥፎ ነው። ለእኔ ራሱ አይመቸኝም። እሱን ከጠጣኝ አይመቸኝም። ግን እንደዚህ አይነት ነገር ቀይሬ እንደዚህ አይነት ነገር በቃ ቀይሬ ነው የምሰራ። አንዳንዴ በቃ ነቃ ሊያደርገኝ ስፈልግ በቃ አንዳንዴ እንደው ትቼዋለሁ ማለት ይቻላል። ቁርንፉድ ሶስቱን አድርጋችሁ ወተት፣ ስኳር በትንሹ ሳይበዛ ጨምራችሁ ሻይ ማፍላት ትችላላችሁ። ያው ሻይ የሞቀ ውሃ ነው። ያው እኔ እንደዛ ነው የምጠቀመው። ባይፈላ ጥሩ ነው። እኔ ማፍላት አልፈልግም። ሲፈላ እንትኑም ቁርንፉድም ሊጎድ ጨጓራ ሊጎዳ ስለሚችል እኔ በሞቀ ውሃ ነው እንትን ምለው መጨመረው እላችኋለሁኝ። ይኸው እንቁላሌንም ደግሞ እንዴት እንደሰራሁት ነግሬያችኋለሁ። ሳንድዊች እንዴት እንደሰራሁኝ ካላችሁ ብያችኋለሁ። ኪያር፣ ቲማቲም፣ ኬቻፕ የተለያዩ አይነት ነገሮችን መጠቀም ላይ ትችላላችሁ። እኔ በቃ ንጹህ በንጹህ መብላት ስለምፈልግ ነው። ቤተሰቦች በቃ አብራችሁ ተከታተሉኝ ቪዲዮን እና like subscribe አድርጉኝ። እውነት ቪዲዮ ለመስራቱ ላይ እየተቸገርኩኝ ነው። እውነቴን ነው ምላችሁ። በጣም ነው የምቸገረው ቪዲዮ ለመስራት የምበላቸውን ምግቦች። ከዚህም በፊት በተደጋጋሚ እንደዚህ አይነት ቪዲዮችን ነው ማቀርብላቸው። እውነት በጣም እየከበደኝ ነው እና በጣም YouTube እና የመዳም ቤት ይከብዳል ብዬ ሰርቻለሁኝ ከዚህ በፊት ቪዲዮ። አሁንም እየከበደኝ ቢሆንም እኔ ተስፋ አልቆርጥም። እናንተ ከጎኔ ካላችሁ አልሐምዱሊላህ፣ ካላህ በታች ከጎኔ ካላችሁ ተስፋ አልቆርጥም።
ተስፋ መቁረጥ ጥሩ አይደለም። ተስፋ አትቁረጡ ቤተሰቦቼ እና like subscribe አድርጉኝ። በቅንነት ማለት ነው። በቅንነት ያደረጉት ነገር ለእኛም በረካ ይሆናል። ላድርግ አላድርግ የሚለው ከሆነ ግን ለእኛም በረካ አይሆንልንም፣ ቢመጣም ይሄዳልና በቅንነት በማዘን ማለት ነው። በእዝነት ልባችሁ like subscribe አድርጉን። በቅንነት ፈቅዳችሁ ወዳችሁ like subscribe አድርጉን። በተለይ የመዳም ቅመሞችን የራሳችን ቅመም አድኑ ከሰው ከጥገኝነት ያውጣችሁ ብላችሁ ደግሞ ዱዓ አድርጉልን። እውነት በጣም ይከብዳል የሰው ቤት በአጠቃላይ ስደትም ላይ ሆኖ ከሀገርም ውስጥ ሆነን የትም ሆነን በየትኛውም መንገድ ጥገኛ ሆኖ መኖር በጣም ነው የሚከብደው፣ ፈተናም ነው። ጥገኛ ሆናችሁ ስትኖሩ በጣም የበታችነት ስለሚሰማም ስለዛ ያንን በማሰብ እና like subscribe በማድረግና አግዙን አላችኋለሁ ቤተሰቦች። እውነት አንዳንዴ ሳስብ እንዲህ ምን አይነት ቪዲዮ ልስራ ብዬ በጣም ነው የምቸገረው። ብቻ አልሐምዱሊላህ ያው እኔ ባገኘሁት አጋጣሚ ግን ተስፋ ስለማልቆርጥ የሆነችም ነገር ይዤ የሆነችም idea ይዤ ማውራት እችላለሁኝ። ግን አንዳንዴ ግን ቪዲዮ ራሱ ቁጭ ብዬ ለማውራት ቪዲዮ ለመስራት አይመቸኝም። እውነት በቃ ፈራለሁኝ። መጡብኝ አለመጡብኝም ስትሉ የምትሰሩት ነገር ደግሞ ይከብዳል። እና ቤተሰቦቼ እገዛችሁ እንዳይለየን ለሁላችንም አግዙን። እና እውነት ዩቱብ ያው እየከበደን ቢመጣም እናንተ ራሳችን ከተጋገዝን ማለት ነው እውነት እናድጋለን ኢንሻአላህ። አላህ እንግዲህ ለሀገራችን ያብቃን። ወጥቶ ከመቅረት ደግሞ አላህ ራሱ ይጠብቀን እውነት። እና ይህንን ይመስላል የዛሬ ቪዲዮ። እና በቃ like subscribe አድርጉኝ። እውነት ይህን ነው የምላችሁ። Like subscribe ኣችሁም ሀሳብ አስተያየታችሁም አይለየኝ ቤተሰቦቼ፣ እወዳችኋለሁ። የዛሬ ቪዲዮ እችን ትመስላለች። ምን ብዬ ልንገራችሁ? ያው የሆነ ነገር አምጥቼ ሀሳቡ ጠፋብኝ። እውነት የሆነ ነገር አንዳንዴ ልታወሩ ትሉና የጠፋባችሁ ነገር የለም። እውነት ይጠፋብኛል። እኔ ብዙ ነገር ለማውራት እመጣና ማለት ነው ወደዚህ ስመጣ የማስበውን አይደለም ማወራው። በቃ የማስበውን ሳይሆን የመጣልኝን ነው ማወራው ስላችሁ ያው ከእንትኑ ከርዕሱ በተነሳ ያወራለሁኝ፣ ግን ይጠፋብኛል። ብዙ ነገር ነው ወደ ካሜራ ስመጣ ብዙ ነገር አስብና እውነት ስመጣ ግን በሌላ መንገድ ነው ማቀርበው። እና ያው ከተመቻችሁ like subscribe ኣችሁ እንዳይለየኝ ቤተሰቦቼ፣ እውነት like subscribe አድርጉ። ቤተሰብ like subscribe አድርጉኝ። ይቺን ትመስላለች የዛሬዋ ቪዲዮ። በሌላ ቪዲዮ እስከምንገናኝ bye፣ مع السلامة። السلام عليكم ورحمة الله وبركاته።